ሰላም ውድና እየተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ በቅንነት subscribe በማድረግ ቤተሰብ ሁኑ። ነባሪዎች like እያደረጋችሁ አበረታቱኝ። ሐረግ ድራማ ምርጥና አስተማሪ ድራማ ነው። ከሐረግ ድራማ ብዙ ነገር ተምረናል። በጉጉት ነው የምጠበቀው ማለት ነው። በክፍል 38 እንዳየ ነው ሐረግ እፉዬ ብዙ ነገር አድርጋለች። ናታንም እንደዛ ይፋትም እንደዛ ማለት ነው። ብዙ ነገር አይተናል ማለት ነው። ኤፍራታ በአሁኑ ጊዜ በጣም ጠንካራና ወደ ኋላ የማትል ከዛ ችግሮች ውስጥ ወጥታ ዛሬ ደግሞ ቆማ እንደዚህ ስትሄድ ማየታችን ያስደስተናል። በፊት ሰዎች በእሷ የዋናት በተፈጥሮ የዋናት ኤፍራታ እንደምታውቁት ማለት ነው። እና ሰዎች ደግሞ የዋህነቷ ተጠቅሞ ብዙ ነገር ይጎዱት ነበረ። በዛሬ ቀን ግን ሁሉም ነገር የምትወስን፣ ሁሉም ነገር በአግባብና በአላማ የምትሆን የምትሄድ ልጅ ሆናለች ማለት ነው። ለጽዮንና ለዳጊ ሁሉም ነገር ምስጢር አውጥታ ነግሯለች ማለት ነው። ምስጢሩ ምንድን ነው? ይፋት ያደረጋት ሁሉ የሱ ሴራ ሁሉ የሱ ነግራቸዋለች ማለት ነው። የአባቱን ገዳይ ይፋት እንደሆነ ሁሉንም ነገር ምንም ሳታስቀር ነው። ግን እነሱ በጣም ደነገጡት ማለት ነው። እና ከዛ ቤት ደግሞ ጥላት ሉሊት እንደሆነች እፉዬ ለጽዮን ነግራታለች ማለት ነው። ጽዮን ግን እኔ ይሄን ጆሮዬ እየሰማ ይሄንን እያየው እኔ እዛ ቤት አልገባም፣ ከሷ ጋር አልኖርም፣ ናታም እንደዛ ከጥላት ጋር መኖር የለበትም ብላ ተቆጣችሁ ማለት ነው። ቢሆንም ግን ኤፍራታ ግድ ነው መኖር አለብሽ ከእሷ ጋር አስመስለሽ ለግድ ለአጭር ጊዜ አላማችን እስከምሳካ ድረስ ከእሷ ጋር መኖር አለብሽ አለቻት እና ጽዮንም እንደዛ በቃ ምንም በቃ እሷን ስታይ ሉሊ ስታይ አይኗ ደም እየለበሰ እንደዛ ነው አብሮ እየኖሩ ያሉት ማለት ነው። ግን አላማቸው ብዙ ነው። ኤፍራታ እንዳለችው እኛ ወደ ፖሊስ መሄድ የለብንም፣ ምክንያቱም ጽዮንና ዳግም እንኳን ለምን ወደ ፖሊስ ሄድን አናሳውቅም፣ ከዚህ ሁሉ ጣጣም እንወጣለን ስሉ እሷ ደግሞ አይሆንም አለች። ምክንያቱም እዛ ፖሊስ ጣቢያ የሚሰሩ የይፋት ሰዎች እንደሆኑ ነው ኤፍራታ የተናገረችው። እውነት ነው፣ አሳልፎ ይሰጡናል ብላለች። እውነት ነው፣ አሳልፎ ይሰጣቸዋል። እንደውም ጭራሹን ያስጨርሳቸዋል ማለት ነው። ስለዚህ በራሳችን መንገድ እንሄዳለን ብለው አላማ ወጡ ማለት ነው። እና እንደገና ደግሞ እዛ ለሴተኛ አዳሪ እየተዳረጉ ያሉ ሴቶች ከዛ ማስወጣት አለብን። ይፋት ደግሞ የራሱ የእጁን ማግኘት አለበት። እንደገና ሉሊትም እንደዛ ብላለች። ኤፍራታ ግን በጣም ተጎድታለች። ዳግም ደግሞ ገለዋለሁ ብሎ በጣም ነበረ የፎከረ ማለት ነው። እና በአሁኑ ጊዜ ገኒን እያስፈራረቻት ነው ሉሊት ማለት ነው። ያው ዳግን ስለምታቅ ዳግን ልታግት ትችላለች እና ገኒ ፈርታለች። ስለዚህ አደራክ ልጅ ራስን ጠብቅ ብላ አስጠነቅቃለች ማለት ነው። ሉሊት ታደርጋለች አታደርግም አይባልም፣ እንደዛ ነው። ግን ደግሞ በቅርብ ጊዜ ሉሊት ገና እስር ቤት እንደምትገባ ተስፋ አለኝ። የሰራችሁ ሁሉ ዋጋውን ትከፍላለች፣ አይቀርም። ኤፍራታ አሁን በአንድ በአንድ ሁሉም ሰው እስር ቤት ታስገባለች አንድ ላይ ከሆኑ ማለት ነው። እና በቅርብ ጊዜ ደግሞ ገኒና ኤፍራታ እንደሚገናኙ ተስፋ አለኝ። በቅርብ ጊዜ አሁን ገኒ ትመጣለች። ወደ ቤቷ ስትመጣ ቤት ውስጥ የምታገኘው አንድ surprise ነው። እሱ ምንድነው? ኤፍራታ ልጇ ያ ጊዜ ልጄ ብላ እውነቷን ትነግሯለች። ልጄ ለረዥም ጊዜ እኮ ለኤፍራታ ስትል ብዙ ነገር ሆናለች ገኒ ማለት ነው። ግን ምንም ቢሆን ይቅርታ ታደርግለታለች ልጇ ስናወለች ማለት ነው ኤፍራታ እና እንደዛ ነው።
ለአጭር ጊዜ ነው እንጂ ይገናኛሉ። ዳግም ደግሞ እኔ እህትሽ ነኝ ብሎ እንደምነግራት ተስፋ አለኝ። ምንም ሳይፈጠር በፊት ቤተሰብ አለኝ ብላ ኤፍራታ መደሰት አለባት። ናታንና ኤፍራታም ደግሞ በቅርብ ጊዜ ይገናኛሉ። አሁን እኮ ሁሉም ነገር መንገድ መንገድ እስከሚይዛቸው ነው። እና ሌላ ደግሞ እኔ ልብስ ግዛልኝ ብላለች ለዳጊ ማለት ነው። ሌላ ሰው መስላ ሰው ልትከታተል ነው። ይፋት ይሁን ማን እንደሆነ አይታወቅም። እንግዲህ የምናየው ይሆናል። ብቻ ኤፍራታ በአሁኑ ጊዜ ጠንካራ ናት። አሁን ይፋት ሊወድቆ ነው በቃ የሚያደርጋቸው ነገር ሁሉ እየተሳካላቸው አይደለም። ሉሊትም ደግሞ በፍርሃት ሞታለች። ኤፍራታ ከመጣች ደውሉልኝ፣ አሳውቁኝ እያለች ነው። እንደገና ናታንም ጠይቀዋለች። ደወለችልህ ብላ እየጠየቀችው ነው። ብቻ እሱም ደግሞ የእሱ መልስ ለምን እኔ ጋር ትደውላለች? ምክንያቱም እኔ ባለትዳር ነኝ፣ ለምን እኔ ጋር ትደውላለች ብሎ መለሰለት ማለት ነው። በአሁኑ ጊዜ ናታን ራሱ ከሉሊት ጋር ማውራት አይፈልግም። በቃ እንደዛ ነው። ናታን ደግሞ አዲስ ጓደኛ አግኝቷል። እስር ቤት የተዋወቁ ቢን ይባላል። እሱም በይፋት እየተጎዳ በይፋት ልቡ የተሰበረ ብዙ መከራ ያየ ልጅ ነው። አሁን ደግሞ እነኚህ ሲገናኙ ይሄንን ሰው ማጥፋት አቅታቸውም አንድ ላይ ሆኖ ጥላታቸው የእጃቸውን መስጠት አያቅታቸውም። አሁን እኮ በዝቷል። ያ ይሄ ቢን የሚባለው ደግሞ ጠንካራ ነው። እኔ እንደ ድሮ የሚፈራክ ሰው አይደለሁም። እኔ ጠንካራ ነኝ፣ አንተ ግን ፈሬ ነህ። ሰዎች ስለምታስገድላቸው ብቻ ጠንካራና አንበሳ ራስን እንዳይመስልክ አለውና አስጠነቀቀው ማለት ነው። እና ብቻ እንደዛ ነው። ናታን ከተማመንኮ ለናታን ለቅርብ ጊዜ ነው እሰራለታለሁ ብሏል። ከናታን ወረድ፣ እኔ ናታን ብዙ ችግር አለባቸው ብለዋል። እና አንድ ላይ እየሆኑ ነው፣ ጥላታችን እናጥፋ እያሉ ነው ማለት ነው። አንድ ላይ ሆኖ ከተመካከሩማ አሁን እኮ በዝቷል። እንትን ካሉ ከተመካከሩ እንዴት ነው ከዚህ መውጣት የምንችለው? እንዴት ነው ደግሞ ጥላታችን ዋጋቸውን ማስከፈል የምንችለው ብሎ መነጋገር ይችላሉ ማለት ነው። እንደዛ ነው ብቻ። ገኒም አሁን ተስፋ አላት። ልጇ አሁን እንደተገኘች ባለፈው ሰምታለች። የት እንዳለች ባታቅም ይፋት ባለፈው ፈርቶ እነ ገኒ ቤት ሄዶ ነው የተናገረው እና ገኒ ራሱ ደስ እያላት ነው። እና ውዶቼ አመሰግናለሁ። Like።